በሬና አህያ። አንድ ድሃ ገበሬ አንድ መስራት የማይወድ ያረጀ በሬ ነበረው። በሬው የባለቤቱን መሬት ማረስ አይፈልግም ነበር። የሚፈልገው እቤት ውሎ ሳር መብላት፣ ውሃ መጠጣትና ማረፍ ብቻ ነበር። ገበሬው አንድ አህያም ነበረው። አህያውና በሬው ጓደኛሞች ነበሩ። አንድ ቀን በሬውና አህያው ተወያዩ። በሬውም እኔ በጣም ደክሞኛል፣ ቀኑን ሙሉ እሰራለሁ፣ ማረሻው ትልቅና ከባድ ነው፣ ጌታዬም በፍጹም እንዳርፍ አይፈቅድልኝም። አህያውም በሬውን ትኩር ብሎ አየው። ይህ በሬ ሰነፍ መሆን አለበት፣ መስራት አይወድም ብሎ አሰበ። ከዚያም እንዲህ ሲል በሬውን ጠየቀ። ማረሻው ከባድ ነው ብለህ ታስባለህ? ጓደኛዬ እመነኝ፣ ማረሻው በጣም ቀላል ነው። እኔ ዛሬ ኩንታል ጤፍ በጀርባዬ ስሸከም ነው የዋልኩት። እርግጠኛ ነኝ አንተ ከምትለው ማረሻ የኔ ሸክም ይከብዳል። በሚቀጥለው ቀን ሁለቱ እንስሳት እንደገና ተገናኙ። በሬው እንዲህ አለ። የዛሬው ቀን ለእኔ መጥፎ ነበር። የጌታዬ የእርሻ ቦታ ሩቅ ነው፣ ደግሞም ድንጋይ የሞላበት ነበር። ቀኑን ሙሉ ስሰራ ነበር የዋልኩት፣ ምንም እረፍት የሚባል ነገር አልነበረኝም። አህያውም እንዲህ ብሎ ጠየቀ፣ ጠንክረህ ስትሰራ ዋልክ። እኔ ዛሬ ብዙ ኪሎ ሜትሮች ርቆ ከተማ ውስጥ ወደሚገኘው ገበያ ሄጄ ነበር። እርግጠኛ ነኝ ካንተ የበለጠ ሰርቻለሁ። በሚቀጥለው ቀን በሬው ወደ ቤት ዘግይቶ መጣና፣ ኦ ጓደኛዬ፣ ዛሬ ለእኔ በጣም መጥፎ ቀን ነበር አለው። ነገር ግን አህያው በሬውን ከዚያ የበለጠ ሊያዳምጠው አልፈለገም ነበር። ከዚያም፣ አንተ ሁልጊዜ ይደክምሃል፣ እያንዳንዱ ቀን ላንተ መጥፎ ቀን ነው፣ አዳምጠኝ። አንድ ጥሩ ሐሳብ አለኝ። ነገ ጌታህ ገበሬው ሲመጣ መሬት ላይ ተጋድመህ ዓይኖችህን ጨፍንና ሟ ሟ በል፣ ገበሬውም የታመምክ ይመስለውና እንድታርፍ ይፈቅድልሃል አለው። በሬውም የአህያውን ሐሳብ ወደደውና፣ አመሰግናለሁ ውድ አህያ፣ ይህ በጣም ጥሩ ሐሳብ ነው። በሚቀጥለው ቀን ጧት በሬው መሬት ላይ ተጋደመ። ገበሬውም ሲመጣ ዓይኑን ጨፈነና ሟ ሟ አለ። ገበሬውም ተመለከተውና፣ አይ ይህ ሽማግሌ በሬ ታሟል፣ ግን እርሻዬን የግድ ማረስ አለብኝ፣ ማን ሊረዳኝ ነው? አሃ፣ ለምን? አህያዬ አለ ለካ፣ ዛሬ እሱ ማረስ ይችላል አለ። ከዚያም ገበሬው አህያውን ወደ ማሳው ወሰደና ማረሻና ቀንበሩን በአህያው ላይ ጠምዶ ሂድ፣ ፍጠን፣ ጎትት እያለ በአለንጋ ይገርፈው ጀመር። አህያውን ቀኑን ሙሉ ጠንክሮ ሲሰራ ውሎ ወደ ማታ ላይ በጣም ደከመው። ከዚያም ቀስ ብሎ ወደ ቤቱ እያዘገመ ተመለሰ። በሬውም ጠበቀውና፣ ውድ ጓደኛዬ አህያ፣ ዛሬ በጣም ደስ የሚል ቀን ዋልኩኝ። ጥቂት ሳር በላሁ፣ ውሃም ጠጣሁና ከትልቁ ዛፍ ስር አረፈኩኝ። ነገም እንደገና ማረፍ እፈልጋለሁ፣ ምን ላድርግ? እስቲ ሌላ ዘዴ ስጠኝ ሲል ጠየቀው። አህያውም በሬውን ተመለከተውና፣ የሱ ሥራ ከኔ በጣም የከፋ ነው፣ ነገ እንደገና ይህን ሥራ መስራት አልፈልግም ሲል አሰበ። ከዚያም፣ ጓደኛዬ፣ በጣም መጠንቀቅ አለብህ። ዛሬ ገበሬው ከሚስቱ ጋር በሬዬ ሁልጊዜ ይደክመዋል፣ አሁን ደግሞ አሞታል፣ ነገ ካልተሻለው አርደዋለሁ፣ ስጋውንም መብላት እንችላለን እያለ ሲያወራ ሰምቼዋለሁ አለው። በሬውም በጣም ፈራና፣ ምን እንደዚህ አለ? ስለዚህ ነገ እሰራለሁ፣ አሁን በጣም ተሽሎኛል፣ ምንም ድካም አይሰማኝም ብሎ ጮኸ።